አንዴ ቆይ አንዴ ወንድማችን፣ ከጌታ ኢየሱስ ውጪ ዓለምን አድናለሁ ብሎ ያዳነ፣ እወለዳለሁ ብሎ የተወለደ፣ እሰቀላለሁ ብሎ የተሰቀለ፣ እነሳለሁ ብሎ የተነሳ አምላክ አለ?
እንዴት ይኖራል ኤርሚ?
እሺ፣ ከመጽሐፍ ቅዱስ ውጪስ ላለፈው የትንቢት መጽሐፍ ማረጋገጫ ሆኖ የመጣ መጽሐፍ አለ?
በፍጹም it's not gonna happen። ብዙ ተረት ተረት ሊተረት ይችላል። ነገር ግን ከዚህ ቃል ውጪ በፍጹም እውነተኛ ቃል፣ ከዚህ ጌታ ውጪ በፍጹም እውነተኛ ጌታ ሊኖር አይችልም። እንዲህ ስናገር ራሳቸውን ሊያዞራቸው፣ አረፋ ሊደፍቃቸው የሚችሉ ሰዎች ሊኖሩ ይችላሉ። ነገር ግን እውነት
ይገርመኛል። እግዚአብሔር አሁን ጠዋት ጀምሮ እያሰብኩት ነበር። እንዴት ነህ ፈለገ? ሰላም?
ኧረ በከባድ revival ነው እኔ ጋር የመጣ ወንድማችን። ምን እሺ ነው እኔንም አስነካኝ።
ከጠዋት ጀምሮ እያሰብኩ ነበር። ቆይ የሰው ልጅ አምላኬ ማን ነው ሲል አምላክ በነቢያት የተተነበየለት ነው አይደል? እነ ሙሴ የሚያመልኩ፣ እነ ዳዊት የተናገሩለት ነው። እነ ሙሴ እነ ኢሳያስ የተናገሩለት ነው። ስለ ሕዝቡ ሁሉ እንደሚሞት ኢሳያስ የተናገረለት አምላክ መጥቶ ስለ ሕዝቡ ሁሉ ሞታለሁ ብሎ ተናግሮ ስለ ሕዝቡ ሁሉ ሞቷል። እንዴት እንደዚህ ይሆናል ይሉኛል። Comment ላይ እያየሁ ስለሆነ ነው። ሲራጅ ገብተህ አስረዳኝ ስል አላስረዳኸኝም። በቃ ዝም በል አሁን በ comment አትጨቀጭ። እና እኔ አጣው። ሌላ አምላክ ካላችሁ ኑና ንገሩኝ። እንደዚህ ተናግሮ ያደረገ፣ እንዲያረጋለሁ ብሎ ያደረገ ያያችሁትን እውነት ንገሩኝ አልኩኝ። እኔ ሰሞኑን ብትነግሩኝ ደስ
በነገራችን ላይ እኔ እዚች ሀሳብ ላይ የሆነች ነገር ለማለት ያክል ብዙ ሰዎች እውነተኛ ያልሆነን አምላክ እናመልካለን ይላሉ እና ሲያመልኩ ደግሞ አምላካቸውን ለማግዘፍ ይሉና criteria ያወጡለታል። ኤርሚ ሰምተህ አታውቅም? የእኛ አምላክ የማይወልድ ነው የሚሉ ሰዎች ሰምተህ አታውቅም? Criteria ያወጡለታል። የእኛ አምላክ አይወልድም።
የእናንተ አምላክ እንዴት አምላክ ይወልድ እንዴት ትለኛለህ ብላኝ አንዷ እኮ ለእሱ እኮ ነው እያወራ ያለሁት እኮ። እኔ ደግሞ ከጠዋት ጀምሮ ውስጤን ሲፈነቅለኝ የነበረ ደስታ ነበረ ልደቱ ጋር ተያይዞ።
Yeah፣ እንደዚህ criteria የሚያወጡ ሰዎች አሉ። አምላካቸውን ያከበሩ መስሏቸው የእኛ አምላክ የማይወልድ፣ የእኛ አምላክ የማይወለድ፣ የማይበላ ነው፣ የማይጠጣ ነው ብለው መስፈርትን ያወጡለታል። እኛ ክርስቲያኖች ከእንደዚህ አይነት ሰዎች የምንለየው ትልቁ ልዩነት ምን እንደሆነ ታውቃላችሁ? እኛ ለአምላካችን ለእግዚአብሔር criteria እና መስፈርት አናወጣለትም። እኛ ባሰመርንለት መስመር የሚጓዝ አምላክ የለንም። ነገር ግን እርሱ አምላካችን ባወጣልን መስፈርት የምንኖር አማኞች ነው። ባጭሩ እኛ ክርስቲያኖችና ሌሎች ሰዎች የምንለየው በዛ ነው። እነሱ ለአምላካቸው criteria አውጥተውለታል፣ እንደ ድርሰት ማለት ነው። እነሱ ራሳቸው ደርሰውታል፣ በቃ በአይምሯቸው ደርሰውት በቃ ጨርሰዋል። Okay፣ እነሱ አይበላም፣ አይጠጣም፣ አይወልድም፣ አይወለድም ብለው የሆነ criteria ን አስቀምጠውለታል። እኛ ግን እንደዛ አንልም። እግዚአብሔር ይህን አደረገ ሲባል
ስለራሳቸው አምላክ ስለሚያመልኩት
እስመ አልቦ ነገር ዘይሳነው ለእግዚአብሔር።
ስለሚያመልኩት አምላክ ከሆነ ማውራት ትችላላችሁ። ከዛ ብሎ ከፈለገ አይወለድም፣ ከፈለገ ትችላላችሁ። ግን like በጣም የማልወደው ነገር እየመጣችሁ የእኛን እውነተኛውን በነቢያት የመጣው በቃሉ የተገኘውን እኛ የፈጠርነው create ያደረግነው የሆነ ሰዓት የሆነ ሰው ተነስቶ create ያደረገው ሳይሆን እሱ create ያደረገ ነው ፈጣሪ። መታችሁ መስመር ልታበጁለት አትሞክሩ። እኔ ጋር በተለይ እኔ ጋር መታችሁ መስመር ቀይ መስመራችን ይሄ ነው ልትሉት አትሞክሩ እባካችሁ፣ እንደው ስለፈጠራችሁ። ቅድም ላስገባችሁ ስላችሁ አሁን ከፈለገ ጋር ልክ ስገባ ከታች ብዙ አስገባችሁና ንገሩኝ ወንድሞቻችን፣ እንደው በጌታ ፍቅር ደስ ይለኛል። አንድ ቁጥር ጻፉልኝ መግባት የምትፈልጉ እሺ፣ መመስከር ከቻላችሁ እንደው ደስ ይለኛል። እንደዛ ከሆነ እሺ። Anyways ወንድማችን ፈለገ ደስ ብሎኛል ስላገኘሁ።
ኧረ እኔም ደስ ብሎኛል። ኤርሚ አለሽ አይደለ? በዓል አሪፍ ነው።
ጌታ ኢየሱስ ይባላል አለ። አሪፍ ነው።
የት ነው?
ክፍለ ሀገር ነኝ mother ጋር።
አይ ያስታውቃል። ቤትማ አይደለም። እና መቼ እንጠብቅህ?
ቅጣት እኮ አለብህ።
የምን ቅጣት?
እንዴ ማርያምን የበዓል ግብዣ ቅጣት አለብህ። ምን ሆነህ ነው? ረሳኸው ነው እንዴ?
ኧረ ጋብዝሻለሁ እንዴ
ያ እንዳትረሳ።
ምን ነካሽ? እኮ የሰማይ ወንድ።
እና አንድ ሁለት እንበል ወይስ ደርሰህ ትመጣለህ?
እያስተማርከን አንዳንድ ነገሮች አውራና ወይ ላክልኝ።
አረ ለምን እንዴ እዚሁ ከፍ እናደርገዋለን።
ደብድብ ደብድብ፣ double tap, double tap።
ክፍለ ሀገር ነው ወንድማችን ኤርሚ፣ ከቤተሰቡ ከዘመዶቹም ርቆ ነው ያለው። Best of three ነው ወንድማችን።
አዎ፣ best of three ነው ወንድማችን ፈለገ።
እኔ ምን አይነት ሰው! ኧረ እባክሽ እባክሽ እህታችን እንደዚህ አይነት comment አይጻፍም እዚህ። እኔ block የማላደርግሽ እህታችን አሁን mute ያደረግኩት አለ፣ block የማላደርግሽ ቢያንስ እኛው ጋር እየመጣሽ ቃል እንድትማሪ ብዬ ነው። ምን አይነት ነገር ነው comment ላይ የሚጽፉት guys? Please እባክህ እንደዚህ አይነት ነገር እኮ እንዴት ሰው ለስጋዊ ፍትወት እንዲህ አይነት comment ይጽፋል? ሰዎች block የማላደርግሽ ነገ ከነገ ወዲያ መተሽ ያው የክርስቶስን ቃል ትማሪያለሽ ብዬ ነው።
ካቶሊክ ለሁሉም መልስ አላት ይለኛል።
Mute አደርግሻለሁ። ከዛ ስትመጪ ኡፍ እኔን እንደዚህ ማድረግ የሚፈልግ ካለ ምናምን ምናምን። ምን አይነት ስብዕና ነው guys? እህቴ እባክሽን please እንደዚህ አይነት comment ኦችን አትጻፊ። Okay፣ ቢያንስ መንፈሳዊ የሆነ ውይይት የምንወያይባቸው platform ኦች ስለሆኑ በቻልሽው አቅም እንደው አለ አይደል እነዛ
የሆነ ነገር ነው እና ተቀይሯል። ወዲያው ማለት ነው ያ ነገር ተቀይሯል means ተረድተኛል። Already የተፈጠረ ነገር ማለት ነው። ግን ሄድኩኝ፣ እየሮጥኩኝ ጩጬ ሆኜ ነው እየሮጥኩኝ ሄድኩኝ፣ ጸለይኩኝ፣ ስመለስ ያ ነገር ነው። አይ እንግዲህ እናንተ በቃ ይሄ ነው። ግን አለ ብዙ በጣም ያው ተናግረን አንጨርሰውም። ከቤተክርስቲያን ጠፍቼ like ምስሏን በደንብ like ቤት ከማን ከጎንደር የመጣ ረጅም ጊዜ ጠፍቼ የእሷን ምስሏን ይይዝ ነበር እና እሱን አይቼ በጣም በቃ እንባዬ መጣ ታውቃለህ። ለረጅም ጊዜ እንደጠፋው ተሰማኝ እና ወደ ጌታ ወደ ቤተክርስቲያን ተመለስኩ። ይሄኛው ለእኔ ትልቅ ስለሆነ ነው ከሁሉ የማወራው እንጂ በጣም ብዙ አለ። ግን ይሄኛው በጣም እንትን ስለሚል ነው እንጂ ይሄ normal በህይወት ውስጥ የሚሰራው ተአምር ከእነዚህ ነገሮች አንጻር እንትን ነው። ገብቶሃል? ፈለገ ተረድተኛል ሀሳቤ?
Yep፣ ተረድቻለሁ።
ተጫወት። አንድ game አንድ ቅጣት።
በፍጹም። Okay። አንድ game አንድ ቅጣት። Okay። የመጨረሻ አንድ game ነው። የመጨረሻ አንድ game፣ ምንም አይነት triple አይደለም guys። የመጨረሻ አንድ game ማሸነፍ አለብሽ። ናና መድኃኒዓለም አማኑኤል።
Yes, everybody, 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 everybody.
አንዴም እየፈታ ገብርኤል ሲያበስር በፍጹም ሰላምታ።
Guys, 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 let's go, let's go.
ስትቀበዪው መለኮት እንዴት ነው የተዋሃደው? ይህን ባሰብኩ
ማለት ምንድነው? ስላሴ ማለት ምንድነው? ጥምቀት ለምን እንደሚጠቅመው እኛም አሁን ካደግን በኋላ ነው ይሄን ነገር ያወቅነው። ገብቶሃል? አንድ ሰው ራሱን ቤተክርስቲያን ክፍት ነች ሁልጊዜ አይደል? ቤተክርስቲያን የማታደርገው ነገር የለም። በትምህርት ቤት አላት፣ ስብከተ ወንጌል አለ፣ በዚህ በኩል አለ፣ በዚህ በኩል አለ። ሰው ግን እየሄደ ያውቃል ወይ ስለ እምነቱ? ገብቶሃል? ምን ያውቃል? ስለዚህ አንድ ጥቅስ ሲያይ ይደነግጣል። ለምሳሌ ቤተክርስቲያን መልካም እንድትሰራ ትመክራለች። ለድነት እንድትድን መልካም ስራ ስራ ትላለች። ካልሰራ ይሰማል?
አዎ ኤርሚ እየሰማሁ ነው።
መጽሐፍ ቅዱስ እንደሚል ለምሳሌ ጌታ ኢየሱስ በመጨረሻው ዘመን ይመጣል፣ አብልተኛል፣ አጠጥተኛል ምናምን ምናምን ይላል፣ ወደ ገነት፣ አላበላኝም፣ አላጠጣኝም፣ ወደ ዘላለም እሳት ይላል። ይህንን ታስተምራለች። ይሄ ለዳነ ሰው የሚነገረው ወንጌል ስለሆነ ገብቷል።
አዎ እየሰማሁ ነው።
ለሚድን ሰው ደግሞ የሚነገረው ወንጌል፣ ገና ለሚድን ሰው የሚነገረው ወንጌል ምንድን ነው? ማንም እንዳይመካ ከስራ አይደለም። ገብቷል። እኛ ፍጥረቱ ነንና ጸጋው በእምነት አድኗቸዋል። ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንድንመላለስበት ዘንድ እግዚአብሔር አስቀድሞ ላዘጋጀልን መልካም ስራ በልጁ ፈጠረን ብለህ ታስተምረዋለህ። አየህ፣ እዛ ጋር ላላመነ ሰው የሚሰበክ ወንጌልና ላመነ ሰው የሚሰበክ ወንጌል አንድ አይደለም። ያንተ ሰው ገብቶኛል። ሰው ምእመኑ ሰው እንደ ሰው ስለ እምነቱ dogmatic ነገሮች ማወቅ አለ። እኔ አሁን ቅርብ ጊዜ ነው አምስቱን አዕማደ ምስጢራት ያወቅሁት።
እሱ ብቻ ሳይሆን ለምን መሰለህ እኔ አሁን የምልህ ማለት ነው እግዚአብሔር ይመስገን አሁንም እኛ ምንም የጎደለብን ነገር የለም። ገባህ? እንዳልከው ሶስት የምንቀር ችግር የለውም፣ የምናውቀው እናውቀዋለን። ገባህ? ግን አሁን ለምሳሌ አሁን ስንቱ ነው በገድልና ድርሳናት ደብሮ ወጣው። አሁን እኮ ነው ገድላትና ድርሳናት መከራከሪያ አይሆንም። አሁን ለምሳሌ ብዙ comment ኦች እስቲ ብዙ
እሱም ስህተት አለው። By the way በገድልና በድርሳናት ሰው ደንብሮ ከወጣ ክርስቲያን አይደለም።
ኤርሚ
አይ አስደንብሮ አንደኛ ያለው ገድልና ድርሳናት ልክ ናቸው ልክ አይደሉም ማለት ነው። ሲቆይ ከቤተክርስቲያን የሚወጣ ነገር ቤተክርስቲያን ነው መናገር ያለበት። ምንድን ነው ለምን የተጻፈው ስትል ሄደህ ቤተክርስቲያን ለዚህ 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 አየህ፣ አሁን ሰው ያመጣና ለምሳሌ አንድ የተናገርኩት ነበር፣ እከሌ እከሌ ከንፈሩ እንደዚህ እንደዚህ ሳመ የሚል ያለ በሱ ደንብሮ ከወጣ የራሱ ጉዳይ መጠየቅ አለበት ቤተክርስቲያን ለምን የተጻፈው። ምክንያቱም መጽሐፍ ቅዱስ ላይ ለምሳሌ at the same time ሲስኮ ያናዳል። መጽሐፍ ቅዱስ ላይ ሳመኝ የሚል አለ። በአፍህ መሳም ሳመኝ፣ በአፉ መሳም ይሳመኝ የሚል አለ። ያንን ይዘህ ገብቷል። ለምሳሌ ከአንድ ሰው ይህንን ከአንድ መጽሐፍ ቅዱስ ከማያምን ሰው ይህንን ማብራሪያ ብትጠይቀው ይኸው ከፈጣሪ ጋር ጭራሽ ሊሳሳም ይላል። ገብቷል። ለምሳሌ አህያ ስታወራ ለመጽሐፍ ቅዱስ ላይ እሱ normal ነው።
ያ አለ
ገብቷል። ለምሳሌ ጡት እንደዚህ እንደዚህ የሚሉ ነገሮች አሉ መጽሐፍ ቅዱስ ላይ። እንደዚህ ሆኑ፣ ገለሞቱብኝ፣ እንደዚህ አረኩ፣ ልጆችን ወለዱልኝ እያለ ያወራል። ከዛ መጽሐፍ ቅዱስ ለምንድን ነው እንደዛ ያለው ብለህ ከመጽሐፍ ቅዱስ ባለቤት ነው እንጂ የምጠይቀው ሄደህ የሆነ መጽሐፍ ቅዱስን የማያምን ሰው ሄደህ አትጠይቅም። እነሱማ አልተሰቀለም ብሎ የሚያምኑ ሰዎች እኮ መስቀል ላይ ሆኖ አምላኬ ብሏል ብሎ እኮ ማስረጃ እኮ ጠቅሶ አንተን ከቤተክርስቲያን ማስወጣት ይፈልጋሉ። ያ ገብቶሃል?
በተወሰነ
ይሄ ገድልን ምንም ምንም ስታይ ቤተክርስቲያን ከቤተክርስቲያን ጋር የማይስማማ የማይገናኝ ነገር ከ Bible ጋር ሲሆን አይገናኝ። Bible ንም አታምንም አንተ actually። ጥምቀት ያድናል አይ ሌላ ነው። ከታች comment ላይ ይሄ ጀለሴ ነው ወንድሜ እኮ። አይደለም፣ ስለ ከታች comment ላይ ነው አንድ ሰው እያለ የማይገናኝ ይለኛል። ታውቃለህ፣ Bible ን አታምንም አንተ። ጥምቀት ያድናል ይላል፣ አንተ አያድንም ትላለህ።
ኤርሚ ምን እንዳለ ታውቃለህ?
ኢየሱስን
አሁን በተወሰነ መልኩ ማለት ነው አሁን የሁላችን አሁን አስተሳሰብ እንዳንተ አይደለም፣ እንደኔ አይደለም። ንቃተ ህሊናችን
ያንን ማወቅ አለበት
እኮ ለዚህ ነገር አልኩህ እኮ አሁን ቤተክርስቲያን ትልቅ ስራ ይጠበቅባታል። እኛ ወጣቶች ሚዲያ፣ እኔ አሁን ሚዲያውን በቃ አልኩህ እኮ እግዚአብሔር ክብሩን የሚገልጽበት ነገር ነው። በቃ እኛን እየታደገን ነው ብዬ ነው የማስበው። ምክንያቱም የእኛ እውነት ነው የተገለጠው፣ የራሳችን እውነት ነው። በቃ ይሄ የኛ ነው። እኛ እኮ አልገባንም እኮ እንዴ፣ የኛ ነው፣ ክርስቶስ የኛ ነው። የት የሚያውቁትን ነው እንዴ? መጽሐፍ ቅዱስም የኛ ነው፣ ሁሉም የኛ ነው። እስቲ እኔ አንድ ጥያቄ ልጠይቅ ኤርሚ። አሁን እኮ
እኔ ቀለሜ ጋር block ተደርጌያለሁ። ቤተሰብ ማነው ቀለሜ?
ቶ እባክህ
ማነው? ኤርሚያስ ነው አይደል የምትሉኝ? በሌላ በሁለተኛ account ልሂድባቸው። ተዋቸው፣ promote አታርጓቸው። እንትን ይበሉ ይጨርሱ፣ እዛው ይጨርሱ። አሁን ይኸውላችሁ ስድስት ሆኖ እነሱ የሚያያቸው ሰው የተወሰነ ሰው ነው። ዝም ብላችሁ እንትና ማያውቅ ሰው ከሆነ ለምን ይገባል? ሲጀመር
ኤርሚ
ወይ ወንድማችን፣ አይ comment ስላደረጉ
እሺ እያየሁ ነው። ምን እንዳልኩ ታውቃለህ? የኛ ነው የምልህ የኛ ነው። በቃ ሚዲያውን የወደድኩት አሁን እኔ ማለት ነው በቃ ብቻ ሀሳቤን ተቀበለኝና ማለት ነው ልንገርህ፣ ብዙ የማያውቅ ሰው ነበረ።
አሁን ግን ተገለጠ። በቃ መጽሐፋችን ተገለጠ። በቃ መጽሐፍ ቅዱሱ ተፈተሸ። ሁልጊዜ አይተህ ከሆነ እነሱ ራሳቸውን defend ማድረግ እንጂ እኛን ማጥቃት ላይ የሉበት። አስተውለህ ከሆነ debate ሲገቡ ራሱ ክርክር ሲገቡ ሁሌ እነሱ እኛ አጥቂ ነን፣ እነሱ ራሳቸውን ተከላካይ ናቸው። ገባሻ? ይሄ አንዳንዴ በእግር ኳስ ላስረዳሽ፣ position የሚባል ነገር አለ። ገባ? Position የበለጠ ቡድን ሁልጊዜም obviously ዋንጫ የሚያነሳ አሸናፊ ቡድን፣ ገባ? ይህን ምሳሌ የምሰጠህ ለምን መሰለህ? አሁን እነሱ ራሳቸውን defend የሚያደርጉት እንጂ እኛን attack ሊያደርጉን አይችሉም። ራሱን defend የሚያደርግ ሰው ራሱን እውነተኛ ለማድረግ እየሞከረ ነው እንጂ እውነት እንዳለው እያሳየ አይደለም። እኛ ግን እውነት አለን። ገባ?
Of course.
ያ እኔ እኮ አንዳንዴ ማለት ግርም ነው የሚሉኝ እግዚአብሔርን፣ አሁን የአባቶች ትምህርት አንቀበልም ምናምን ይሉናል ማለት ነው እነሱ። ቅድም ዮሐዴን በጣም ነው የምወዳት በነገራችን ላይ ኤርሚ፣ እሺ።
ዮሐዴ መጣለች።
ቅድም ከኤፍሬም ጋር ውይይት እያደረገ በአጋጣሚ ሰሞኑን በዓለም ስለሆነ ስራ አልገባም እና live እያየው ነበር እና የአባቶችን ትምህርት ገባል። አሁን አሁን ቱስ እንትን ይላል። በፊት በፊት ምን ይሉ ነበር መሰለህ ኤርሚ? እኛ መጽሐፍ ቅዱስ ነው ይላሉ፣ የአባቶችን ትምህርት አንቀበልም ይላሉ። እና የሆነ ጊዜ የኛ መምህራን ምን አነሱ? Okay እሺ፣ 60 ምናምን አማኝ ፕሮቴስታንት አለ፣ 60 ምናምን ቤተክርስቲያን አለ። 64ታችሁም በቤተክርስቲያን በመጽሐፍ ቅዱስ ያላችሁ አስተምሮ ይለያያል እና እሺ ማን ነው የሚዳኛችሁ? ትክክለኛ ኢየሱስ እናንተ ጋር መኖሩን በምንድን ነው የምንዳኛችሁ የሚለው ጥያቄ በዛ፣ በጣም ሚዲያ ላይ ማለት ነው። በጣም በዛ። እኛ የምናውቀው የማናውቀውም ሁሉ በምንድን ነው የምትዳኙት፣ በምንድን ነው የምትዳኙት ሲባሉ ምን አመጡ? መጀመሪያ ጭራሽ ከመጽሐፍ ቅዱስ ውጭ ነው የሚሉት እነሱ። ገባ? ከዛ አሁን ምን አመጡ? ምንቀበለው አለ ማንቀበለው አለ መጡ። አሁን ደግሞ ጭራሽ የእኛን መጽሐፍ ነው እየጠቀሱ
የዱባይ ጊዜ ሌሉ ሰዎች
Thank you። አሁን ደግሞ ምን አመጡ ኤርሚዬ? ጭራሽ የራሳችን መጽሐፍ እየጠቀሱ ማለት ነው። ይኸው ከራሳችሁ መጽሐፍ ነው የምንነግራችሁ ብለው የእኛን መጽሐፍ ነው ገልጠው ለእኛ
ሲጨንቃቸው ነው ባይዘው ሲጨንቃቸው ነው እንደዛ የሚያደርጉት።
ሲጨነቁ ነው። ገባ?
ይመጣሉ፣ ወደ ጌታ ይመጣሉ። ችግር የለውም። ሲስኮ እንደዛ የሚያደርጉት አሁን ከታች እነሱ አንዳንድ ሰዎች አሉ። ምን አይነት ሰዎች? እኔ የማውቃቸው ሰዎች ለምሳሌ ጥራ ካልከኝ እኔ ፊት ለፊት አሁን ለምሳሌ ፍርድ ቤት ቀርቤ ጥራ በባል የምጠራው ማውቀው ሰው አለ። ስለ ቤተክርስቲያን ማውራት የሚፈልግ ግን ደግሞ ደሞዝ ስለሚከፈለው የ church አገልጋይ ምናምን ስትሆን ደሞዝ አለ።
እኛም እናውቀዋለን።
ለዛ ብቻ ማወራ ማለት ነው። እና like በውስጥ ስታወራ ምናምን ታውቀዋለህ። አንዳንድ ሰው የእንጀራ ጉዳይ ይሆንበት እንጂ ከታች ያለው ይሄ ዝም ብሎ አሜን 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 የሚል አንድ አለ፣ እንትን ዝም ብሎ ማለት ሰውዬው እና
ኤርሚዬ አትፍረድ፣ አትፍረድ። እንደውም እኔ ባለፈው አስተምረኝ
ያ ሰው ይመጣል። የምሬን ጌታን የእውነት የሚፈልግ ሰው ይሄ ዓለም
ክርስቶስን በእውነት የሚወደው፣ በእውነት ልቡ ክርስቶስን የሚወደው ማለት ነው። ማርያምን ክርስቶስን ከወደድከው ልንገርህ ከነ ስርዓቱ በቃ አክብረህ ነው ፊት ለፊቱ ስትቀርብ እኮ አንተ ግርማ የለህም። ማርያምን እነሱ መድረካቸው ላይ የሚደረገው ስራ እኮ በጣም እኮ ግፍ እኮ ነው። እኛ ለመኮነን አይደለም፣ እኛ ክፉ ለመናገር ፈልገን አይደለም ግን
እየጠበቀ ነው። ንጽጽር ከሙስሊሞች ጋር መስራት እፈልጋለሁ ብለሃል። አዎ መጠየቅ እፈልጋለሁ። ወንድማችን የሚመልስ አለ። ከሙስሊሞች የሚጠይቅ ካለ የሚመልስ እንደዚህ ሰው አለ፣ አመጣለሁ። ስለ Bible ስለ ቁርአንም ግን የሚመልስ ሰው ካገኛችሁ እንደው ስለ እስልምና ጥያቄ ጠይቃለሁ የሚል ሰው የምትቀበሉ ከሆነ በጣም በደስታ በፍቅር እንደዚህ እንደዚህ አድርገን እንቀበላለን። ስለ ክርስትና ጠይቁ፣ ስለ እስልምና ጠይቁ። ያ ነው ሀሳቡ። ይሄ በአንድ ቀን እንዳይሆን ችግር የለውም ወይ ቀድማችሁ ችግር የለውም ስለ ክርስትና መጠየቅ ትችላላችሁ። ከዛ በኋላ ግን እንትን እንዳትሉ እንጂ አንዳንድ ሰዎች
ኤርሚ የኔን ጉዳይ ከምን አደረስክ?
የአንተ ጉዳይ አቡ በቃ አሁን ሚዲያው ላይ አቡ ስላለች አቡ fix ታደርጓለች። አቡ ማለት ትንሹ አክሊል ማለት ነው።
አዎ አውቃለሁ አውቀዋለሁ አውቀዋለሁ።
አቡ ምንም በቃ ምንም እንትን የሚገታ ሰው አለ የሚያዝ ሰው አለ።
እና መቼ ቀን እናድርግበት?
በውስጥ ለሶስት ዋትሳፕ እንደዋወልና ቀኑን ቀጥረን አንድ ቀን ገብተን ታወራለች፣ ልጅቷ ጠይቃለች። እኔ አቡ
እንማማራለን፣ ችግር የለም። እንደ እግዚአብሔር
እና ስንት ሰዓት ሆነ? 1 ሰዓት 12 ሰዓት አይነጋም እንዴ? ቶሎ እዚህ ሀገር
12 ሰዓት ሆኗል ኢትዮጵያ።
12 ሰዓት ሆኗል። በቃ ልቀየስ እባክህ ቦ።
እሺ ኤርሚ፣ በቃ ደህና ደሩ። በቃ
መዝሙር እንዳልጋብዛችሁ speaker የለም።
Okay።
አቡ እኮ በጣም በፊት የሚነግረኝ ነበር። እንደው በጣም ይህንን የ social media ድባብ በጣም ከሚናፍቁ ሰዎች አንዱ አቡ ነበር። አንዱ ሳይሆን ብቸኛው።
እንዴ በጣም ድሮ አውቃቸዋለሁ። ከጋዲ ጋር ኤርሚ አታያቸውም ነበር?
ገና በፊት ድሮ እዚህ ሚዲያ ላይ እንደው እንደዚህ ብናደርግ እንዲህ ብናደርግ እስኪ ዓለማዊም TikToker ቢሆኑ ግን ስለ እምነታቸው እንደዚህ እንደዚህ ቢያውቁ እንደዚህ ቢያደርጉ የፈለገ ዝፈኑ እንትን አድርጉ እንትን አድርጉ ግን እምነታችሁን እወቁ እያለ በጣም እንትን ይል ነበር። ታውቃለህ ይለኛል ንግግሩ። አቡ በጣም የሚገርም ነው።
ከጋዲ ጋር ጋዲም ነበረ ድሮ። እኔ
ጋዲም እንበር ተጋድላይ ሰው የመጀመሪያ
ጎፋ ገብርኤል የኛ ሰፈር።
ጋዲ ከባድ ሰው ነች። ድሮም አስጨንቅ ነበር። ፎቶ
አንተም እኮ አዛ እኮ አይደለም እኮ።
እኔ ከዛ በኋላ viewer ኡን ተጠቀምኩት። የነበረኝን viewer ወደ ክርስትና ቀየርኩትና ምንድን ነው የኔ ህዝቡ የሚፈልገው ነገር ነበር። በሰዓቱ የተጠማው ጥቅስ ነበር እና ምንድነው ይሄ የሚወረወር ጥቅስ አለ። አንድ ጥቅስ ተይዞ ማለት ነው እንደዚህ የሚወረወር ነገር አለ እና ያን ጥቅስ ነው እንደዚህ የሚወረወርባቸው የነበረው እንጂ በጣም ይሄ deep እውቀት የሚፈልግ ነገር አልነበረም። እንደነ አቡ ከነዛ ሰዎች አንጻር of course ይበልጣል። ግን ከነ አቡ ከነ ጋዲ ጋር ስታስተያየው ይሄ ጥቅስ መወራወር ነው እንደዚህ።
አረ በፊት እኮ በእናትህ ድባቡ አሪፍ ነው። እነ እንትና ነበሩ። ማን ነበረ ስሙ ጠፋብኝ። ኤርሚ ከነ ጋዲ ጋር ምናምን የሆነ ልጅ ነበር። አንድ የሆነ ስሙ አልጠፋብኝም።
ማን ነው?
እኔ በጣም እከታተላቸው ነበር።
ብላክ።
አሁን ጊዜ ነው እ?
ብላክ እስከዚህ ብላክ አሁን እኮ ዲያቆን ሆናለች። ብላክ አሁን እንደውም
No, ብላክ አይደለም። አረ የሆነ ፀጉሩ ሉጫ ልጅ ከጋዲ ጋር አይጠፋም ነበረ።
ዴቫ።
አሁን ሚዲያ ላይ ትቼዋለሁ።
እሱ እኮ ዕቅበተ እምነት አይደለም። ዴቫ ከሆነ
አይደለም፣ ዴቫ አይደለም ስሙ። አሪ አዎ።
ፀጉሩ ሉጫ።
ስሙ ጠፋብኝ። ያኔ ግን ያው እንደዚህ ብዙም እንትንም አልነበራቸውም፣ follower ም አልነበራቸውም።
የኔ ያኔ viral ያደረገ በጣም ብዙ ይታይ ነበር። ያሬድ ዕቅበተ እምነት ነው እንደሚጠራው። እናንተ ደግሞ ዕቅበተ እምነትና ለዩ እንጂ ሌላ እዮባ። እሺ እዮባ ያን ጊዜ ነበረች እንዴ? እዮባ።
እዮባ ያኔ አልነበረም። ኧረ በነጋዲ ጊዜ አልነበረም።
ጋዲ የመጀመሪያ ነው። ጋዲ የመጀመሪያው አቡና ጋዲ ነው የነበሩት። ጋዲ ተመልካች ነበር ያኔ።
ጋዲ አቡ ነበሩ ነበር።
እንትና ግን ብዙም አቡዬ ብዙ ተመልካች አልነበረም። እውቀት ግን ያኔም ዘጭ ነበረች።
አቡ በጣም አዋቂ እኮ ነው። በጣም አዋቂ ነው እኮ አቡ።
አቡ ምንም አውቀው ታሪክ የለም።
ኧረ አሁን እንደ አሁን እኮ በቃ እና አኪ ምናምን እኮ በቃ እኔ እንጃ ይስተካከላቸዋል። አቡ በጣም ጎበዝ ነው።
አቡ አኬ አቡ ሁለቱ እንደዚህ ተያይዘው የሚጠሩ ናቸው። ለእኔ በጣም ደስ የሚሉ።
አዎ ለእኔም እንደዛ ናቸው ማለት ነው። አኬ በጣም ጎበዝ ነው።
ነጋድም ሁሉም አሉ። ግን አሁን እኔ ምረጥ ብትለኝ አኬ እኔ ገና ሳየው ያሳሳኛል። አቡም እንደዛ። ዴቭ ሙለር ዘማሪ።
ባለፈው ከጆሲ ጋር ነጭ ኮፍያውን አድርጎ ምናምን አላየሁም።
ማ?
አኬ።
አኬ በአካል ብታገኘው ደግሞ አንድ ቀን በእናትህ።
እስኪ እግዚአብሔር ይፍቀድ።
ወይኔ ጉዴ! በቃ ዝም ብሎ እንትን ሲያወራ ዝም ሲቀልድ ምን ሲልም በቃ ደስ ይለኛል። እንደዚህ እግዚአብሔር
በጣም ነው የምትወደው። እኔ ባለፈው ስታወራ
ዝገት ነው ያዝጋል ምናምን እኮ ይሄ እነዚህ ጥመት ምናምን መስሎ ነው እንደ ስለ ሃይማኖት እንደሚያወራው ምንም ፈታ ያለ ልጅ ነው። ግን እንደዛም እያለ በቃ ያሳዝነኛል። የሚያልቅ የሚያልቅ ይመስለኛል።
ከትምህርቱ በኋላ እኮ ሲቀልድ ምናምን እኮ ትሰማዋለህ። ኡመቴ እንደሆነ እኮ
የሚያልቅ ነው ይመስለኝ ታውቃለህ። የሚያልቅ ይሄ እንደ ሳሙና የሚያልቅ ሰው አለ አይደል? እንደዛ ይመስለኛል። ይሄ
ኤርሚ ጆሲ እንዴት ነው?
ጆሲ ቆይ fix እስቲ ጌታ ኢየሱስ አዲስ ዜና ያሰማል።
እኔ ባለፈው የሆነ ቤት ገብቼ ቃል ልገባ ነበር። አንተን ፈርቼ ነው የተውኩት።
እንዴት?
ኑሐሚን አስገብታኝ ነበር እና
እሺ።
እያወራን ነበር እና ቆይ ኤርሚ ባለበት ነው ቃል የምገባው። ደግሞ ኤርሚ ሌላ ነገር መስሎት እንዳታጣይኝ ከወንድም።
የምን ቃል ነው? የምን ቃል ነው?
አይ ምናልባት እግዚአብሔር ረድቷት ወደ ማህበራችን ከተቀለቀለች እኔ የሆነ ነገር ምናምን ልል ነበር። ደግሞ ኤርሚ ደግሞ ሌላ ነገር መስሎት ደግሞ ገና ወንድሜ ጋር እንዳልጣላ።
ሲስኮዬ ችግር የለም፣ ምንም ሌላ ነገር እኔ እኮ አልገባኝም እኮ እያለ አሁን ነው የመጣልኝ። እንዴ ምን አገባኝ? እህቴ እኮ ነች እሷ። ኧረ እህቴ ነች እሷ፣ ወንድማችን በጌታ ፍቅር ነው የምወዳት።
እሺ።
ጌታ ለምን በወደደበት ፍቅር ነው የምወዳት።
እኔ ባለፈው እሷ የበዓል ቀን ነው ምናምን አልነበረችም እና እንዳለ comment ምናምን ትናንትና የት ነበራችሁ? ኤርሚም የለም አንቺም የለሽም፣ የት ሄዳችሁ የት ሄዳችሁ እያሉ።
ማን ያለው?
ኧረ ነፍ comment እያየሁ ነበረ።
በምን አወቁ እሷ እንዳልነበረች?
Live ላይ ሳትገባ ስትቀሩ።
ዳራራራ ዝም ተብሎ ይገባል እንዴ ላይ?
ለማንኛውም ኤርሚ አላስመሽሽ።
በቃ ልተኛ የሚባለው፣ አዎ ልተኛ መሰለኝ። አሁን የሆነች ስራ አለችብኝ ከመተኛቴ በፊት፣ እሷን ሰራ ሰራ አድርጌ ነው የምተኛው። በቃ ሲስኮ ደህና maybe ወይ ዛሬ በጣም ካረፈድኩ ነገር።
አዲስ አበባ
ሊልዬ ለምን አትገቢም? አትችይም?
እ?
ልሳብሽ አንድ ሊሊ የምትባል ልጅ አለች። ከገባች ስራ ነኝ ትለኛለች። በዚህ ሰዓት እኮ ነው በጣም እኮ ነው የምታስቀኝ። አንቺ ምንድን ነው የምትሰሪው በዚህ ሰዓት? ስራ ነኝ የምትይው ሁልጊዜ። ቅልፋ Jesus ወይ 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 ስራ ላይ ነኝ እኮ። አንቺ የአንቺን ስራ ማወቅ ፈልጋለሁ። ይሄ ለሊት ለሊት እንደ እንትን የምትሰሪው ስራ ማወቅ ፈልጋለሁ። Check እናደርጋለን። ለማንኛውም ሲስኮ ነጣረን እዚህ የኔ family ዎች በጣም የሚሰሩትን ስራ ቤቶ እያጠናው ነው።
ግን ታማኝ ታማኝ friend ኦች አሉ አያቸዋለሁ።
የኔ እናት ሰላም ደህና እደሪልኝ። ደህና እደሩ ቤተሰብ፣ ወዳችኋለሁ። እንግዲህ ጌታ ከፈቀደ ዛሬ ከሄድኩኝ ነገ በ speaker እንቀውጠዋለን። ከሌለ ደግሞ speaker ኡ ረስቼው መጥቶ ታውቃለህ።
እንዘምራለን ቤት ስትመለስ ችግር የለም።
በቃ ወይ አንድ ሰው የሚዘምርልን ሰው አለ በድምፁ?
እንዴ እኮ
ትዘምራለህ እንዴ አንተ?
እኔ መዝሙር መክፈት እችላለሁ።
Speaker አለ። በስልክማ እኔ መክፈት እችላለሁ።
ኧረ በቲቪ።
ቲቪ አይሰማማ በደምብ ጭዝዝ ይላል። የሚዘምር ካለ ይግባ።
እስኪ አንድ ዘማሪ
ይዘምር የሚዘምር አቅም
Okay።
ማሪ በይቅርታ ወጣች እኮ ታች። የሚዘምር ሰው እስኪ አንድ ቁጥር ይጻፍልኝ ቤተሰብ። የሚዘምር ሰው ጂሰስ ጀል ገብታለች።
Hello.
ላ
Hi.
Hello.
እንዴት አመሻችሁ?
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናቸው?
ሰላም አለ፣ ሰላም አለ። ይዘምርልን።
Like በሁለቱ ልዘምር እንደዛ ይቻላል?
ደስ በለሽ ዘምር።
ግን እንዳትስቁኝ። እሺ ዘፈን ምረጡ፣ ምረጥ አንተ።
መዝሙር ልምረጥ?
አዎ።
አማርኛ ስለማትችል ነው። እሺ ቤተሰብ በደምብ አማርኛ ቺ ማራ
በመዝሙር እችላለሁ። Like አንዳንድ አለ accent የማያዳምጠው እንጂ እችላለሁ።
እሺ መዝሙር ደስ ያለሽ ችግር የለም። አንቺ የምትወጂው።
መውደድማ ወደድ አንድ ንገረኝና ላይ ከዛ
ቆይ እስኪ የሆነ ትግርኛ መዝሙር አይቻለሁ።
ወይ ትግርኛ
ምናምን ይላል፣ ታውቂያለሽ?
አልተለቀቀም እንደ ሙሉ አልተለቀቀም መሰለኝ። I don't think so. I don't think so.
ቆይ አንድ ደቂቃ ነው።
አልተለቀቀም።
አልተለቀቀም።